ለውድብ እየተባለ ደግሞ የሚከፈል እንትን አለ። ዝቅተኛ የተባለ 200ና ከዛ በላይ ነው። 1000፣ 2000 ምናምን በቃ የሚጠየቅ ሰው አለ ብዙ። በቃ ለምን ነው የምንከፍለው እኛ? የውድብ የሚባል ነገር እኛ አንከፍልም፣ የት አምጥተን ነው የምንከፍለው? በቃ ለራሳችን ጨንቆ ምናምን ስንናገር ደግሞ እንዴ ካልከፈልክማ እንዴት አድርገህ ደግሞ ዳታህን ትጠፋለህ፣ ለመታወቂያ ልታወጣ አትችልም ምናምን የተባለ በቃ ብዙ ግፍ ነው ያለው።
ይህ የአንድ ተፈናቃይ ድምፅ ነው። ከቤቱ ተነቅሎ ንብረቱን ተነጥቆ ለችግር የተዳረገ፣ ከሰው እጅ ላይ የወደቀ የአንድ ምንዱብ ድምፅ። በሽሬ እንዳስላሴ ህብረት በሚባል የተፈናቃዮች ማዕከል የሚኖረው ይህ ዜጋ ለህወሓት የየካቲት 11 ድግስ መደገሻ ገንዘብ አዋጣ እየተባልን እየተገደድን ነው። ለድርጅት ክፈሉ ብለው የሚያቀርቡልንን ግዳጅ ካልፈጸምን ደግሞ መረጃችን እንደሚጠፋ ይዝቱብናል እያለ ይቀጥላል። ይህ ነውር ዓለም አውቆት የተባበሩት መንግስታትም አጋልጦታል። ሰሞኑን የዓለም ምግብ ፕሮግራም የትግራይ ክልል ኃላፊ በእንደ ስላሴ ከተማ ከተጠለሉ ተፈናቃዮች ድርጅታችንን እናድን በሚል የህወሓት ካድሬዎች ገንዘብ በግዳጅ እንደሚቀበሉ የሚያሳይ ደብዳቤ ጽፏል። በአንድ ቤተሰብ 200 ብር ኮታ ተጥሎ እንዲከፍሉ የተገደዱት እነዚህ ሰዎች ካልከፈሉ ይጠብቃችኋል የተባሉት ቅጣት ደግሞ አስተዛዛቢ ነው። ተፈናቃይ መሆናችሁን የሚያሳየው መረጃ እንዲጠፋ ይደረጋል፣ ዜጋ መሆናችሁን የሚያሳይ መታወቂያም እንድታወጡ አይፈቀድላችሁም ወዘተ እንደሚባሉ እነዚሁ ምንዱባን ይናገራሉ። አስተያየታቸውን ለኢትዮ ፎረም ያጋሩትን የእነዚህን ሰዎች መሪር ቃል እንመለስበታለን። በኢትዮጵያ ውስጥ ከገዢዎች በቀር የደላው ሰው ጥቂት ነው የሚለው እውነት ቢሆንም እንደ ተፈናቃዮች በአገራቸው አገር አልባ እንደተደረጉት እንደነዚህ ሰዎች ረሃብም ሐዘንም ድህነትም ዝናብም ፀሐይም ሰማይም ምድርም የጨከነበት ሌላ ያለ አይመስልም። መኖሪያቸውን ተነጥቀዋል፣ ንብረታቸውን ተነጥቀዋል፣ ቤተሰባቸውን ተነጥቀዋል። ከዚያ ደግሞ በተፈናቀሉበት በተጠለሉበት የዩኤን ካምፕ ውስጥ እንዲህ ያለ በደል ይፈጸምባቸዋል። አብይ አህመድና ግብረአበሮቻቸው ህዝብ እናፈናቅላለን፣ መንደር እናቃጥላለን ብለው ዝተው ቃላቸውንም ፈጽመው ሚሊዮኖችን ያፈናቅላሉ። ህወሓት ደግሞ በተጠለሉበት ሸራ ስር ገብቶ ባረፉበት ዳስ ውስጥ ዘልቆ ለድርጅት ልደት ማክበሪያ ለድግስ ብር አምጡ፣ ገንዘብ አዋጡ ይላቸዋል። ንብረቱን አጥቶ ተስፋውም ጨልሞ ህይወቱን በረድኤት ድርጅቶች መዳፍ ላይ የጣለን ተፈናቃይ ገንዘብ አዋጥተህ የፓርቲ ድግስ ደግስ የሚልን ሞራል ያገኙ ሰዎች ከሞቱት በላይ ከቆሙት በታች ሆነው ከሚኖሩት ከእነዚህ ሰዎች፣ ኑሮ ካሉት የኬንዳ ላስቲክም ይሞቃል ብለው ከሚኖሩት ከእነዚህ ሰዎች ገንዘብ የሚጠይቁት ህወሓቶች የዕለት ገቢ የወር ደመወዝ ወዳለው ነጋዴ ቤት እንደሄዱ ሁሉ ያስገድዳሉ። በመላ አገሪቱ ያሉ ተፈናቃዮች የሚያሳልፉትን የሰቆቃ ዘመን ለመግለጽ ቃላት ጉልበት የላቸውም። ተፈናቃይ ተፈናቅሎም በተጠለለበት ቦታ በድሮን ይደበደባል። ከተፈናቃይ ካምፕ ወታደር ይመለመላል። ተፈናቃይ ምግብና መጠለያ መከልከሉ ሳይበቃ መፈናቀሉም ይካዳል። ለተፈናቃዮች የመጣ እርዳታ ተሸጦ ስንዴ ኤክስፖርት አደረግን ይባልለታል። ከዚያም ስንዴው ለውጭ ገበያ ተሸጦ ጠመንጃ ይገዛበታል። በጠመንጃው ደግሞ በድጋሚ እነዚሁ ሰዎች ይገደሉበታል። አፈናቃዮቹ ባለጠመንጃዎች ቤት ነጥቀው ንብረት ቀምተው በሰው ሀብትና ቀዬ ተመችቷቸው ይኖራሉ። ተፈናቃዮች ግን ሕፃናት በእቅፋቸው፣ ጽንስ በሆዳቸው፣ ታዳጊዎችን በጀርባቸው አድርገው እንደ ባዳ አገር ሰው የውስጥ ስደተኛ ይሆናሉ። ከዚያም በእያንዳንዱ ተፈናቃይ ቤተሰብ ስም በእያንዳንዱ ተፈናቃይ ላይ የሚፈጸመው በደልና ወንጀል አያሌ ይሆናል። ብልጽግና ወታደር ከሚመለምልባቸው ካምፖች ህወሓት ገንዘብ ወደሚነጥቅባቸው መጠለያዎች የምናደርገውን መጠነኛ ምርመራ ለማከናወን ከኮሎጂ የተፈናቃዮች ካምፕ እንጀምር። እነዚህ እናቶች በምስራቅ ኢትዮጵያ ሶማሌ ክልል ውስጥ ተፈናቅለው በዳስ ውስጥ ከተቀመጡ ሰማይ ጣሪያቸው መሬት ፍራሻቸው ሆነው ከሚኖሩ ዜጎች መካከል ናቸው። በ2010 ዓ.ም የኦህዴድ ብልጽግና ስብስብ ወደ ስልጣን ሲመጣ በበቀል ተነሳስቶ ካፈናቀላቸውና ጊዜው የኛ ነው መንግስትም የሆንነው እኛው ነን ብሎ በክልሉ የጸጥታ መዋቅር ካሳደዳቸው የጌዶ፣ የትግራይና የሌሎች ብሔረሰብ አባላት መካከል ሶማሌዎች ይገኙበታል። ተፈናቃዮች በዚያ በ2010 ክረምት ሲፈናቀሉ ቁጥራቸው 100,000 ይደርስ እንደነበር የተባበሩት መንግስታት መረጃ ያሳያል። ለዘመናት ከኖሩበት፣ ሀብት ካፈሩበት፣ ከተዋለዱበትና አገሬ ብለው ከተቀመጡበት ኦሮሚያ በበቀል የተባረሩትን እነዚህን ሶማሌዎች በዓለም አቀፍ ማህበረሰብ እገዛ ኮሎጂ በተባለ ቦታ እንዲሰፍሩ ተደርጓል። ከዚያን ጊዜ ወዲህም ያለፉትን 7 ክረምቶች በዚያው ቦታ ላይ ናቸው። ከኦሮሚያ ሲፈናቀሉ የ11ና የ12 ዓመት ልጆች የነበሩት ህፃናት ዛሬ 18ና 19 ዓመት ሆኗቸዋል። በተባበሩት መንግስታት ረድኤት ህይወትን የገፉ እናቶች ያሳደጓቸው እነዚህ ልጆች ለአቅመ አዳም ሲደርሱ ብልጽግና ወደ ኮሎጂ ካምፕ መጣ። ባሳለፍነው ዓመት መጨረሻ ወደዚህ የተፈናቃይ ካምፕ ያቀናው የብልጽግናዎች ካድሬ የጠየቀው እንደ ህወሓት ገንዘብ ሳይሆን ሕይወት ነው። እነዚያን የተፈናቀሉ እናቶች ከዓለም ረጂዎች ጋር ሆነው በተፈናቃይ ካምፕ ውስጥ ያሳደጓቸውን የ18ና 19 ዓመታት ልጆች ለውትድርና እንፈልጋቸዋለን ብሎ ለምልመላ ገባ። አፈናቅሎ የጣላቸውን፣ በአገራቸው ባይተዋር አድርጎ ያባረራቸውን፣ ስልጣኑ የኛ ነው ብሎ ያፈናቀላቸውን ኑ ስልጣኔን አድኑ ብሎ አስገድዶ ወሰዳቸው። እስካሁንም ቁጥራቸው የማይታወቅ ሰዎች ከዚያ ከኮሎጂ ካምፕ ተመልምለው መከላከያን እንዲቀላቀሉ ተደርገዋል። ቤቷንና ንብረቷን ተነጥቃ ከመሞት ለማምለጥም ብላ የአብራኳን ክፋይ ይዛ የሸሸች እናት፣ ከዚያም እየታረዘችም እየተራበችም ልጇን ያሳደገች ወላጅ፣ በመጨረሻ ያ ያፈናቀላት መንግስት ልጅሽን ለውትድርና ፈልገዋለሁና እወስደዋለሁ ብሎ ሲነጥቃት የሚፈጥረው ስነ ልቦናዊ ቀውስ፣ ተስፋ መቁረጥና ምሬት በእርግጥም ከቃላት ጉልበት በላይ ነው። ብልጽግና አፈናቅሎም በድሎም አይበቃውም። ካፈናቀላቸው መካከል ለውትድርና የሚመለምል የጭካኔ አድባር ነው።
ህፃናት እየያዘ ሽማግሌ እኔ መሸሻዬ ነው ዛሬ፣ እኔ እንደዚህ ያለ ሞኜ ቀኔ ነበር። አሁን ይሄ ዛሬ በአልጋ ላይ መጦሬ በቀይ መጦሬ ነበር። እንደዚህ ለመሆን ቻል። ይህንን ግን ዓለም ይወቅልን የመጨረሻ።
በመጦሪያ ዕድሜ ልጆች ይዤ ለሽሽት ተዳረግሁ የሚሉት እኒህ ቄስ ከኦሮሚያ ተፈናቅለው በደብረ ብርሃን የተፈናቃይ ካምፕ ውስጥ የሚኖሩ ናቸው። የኦሮማራ የጥፋት ኃይል ገና ስልጣን በያዘ ዕለት ጀምሮ ከኦሮሚያና ቤኒሻንጉል ያፈናቀላቸውና በሌሎች ኃይሎች እያሳበበ መከራቸውን ያበዛባቸው የአማራ ተወላጆች በደብረ ብርሃንና በሰሜን ወሎ ተፈናቃይ ካምፖች ተጠልለው ዓመታትን እየገፉ ነው። በአገሪቱ ታሪክ ውስጥ የእርስ በርስ ጦርነት ያልነበረበት ዘመን እጅግ ጥቂት ቢሆንም ይህንን ያህል የተፈናቃይ ብዛት የተመዘገበበት ዘመን ስለመኖሩ ግን አልተጻፈም። የብልጽግናው አገዛዝ ወደ ስልጣን ከመጣ በኋላ በመላ አገሪቱ 20 ሚሊዮን የሚደርስ ሕዝብ በተለያየ ጊዜ ቤቱን አጥቶ ከቀዬው ተባሮ ተፈናቅሏል። ከኦሮሚያ፣ ደቡብና ቤኒሻንጉል ጉሙዝ ክልሎች የተባረሩና በአማራ ክልል ውስጥ በ11 የመጠለያ ጣቢያዎች እንዲኖሩ የተገደዱ ዜጎች መመዝገብ የጀመሩት ገና አገዛዙ ቤተ መንግስት በገባ ማግስት ነበር። ሆኖም ያ ተደማሪ ነኝ የሚል መንጋና ደማሪ ነኝ የሚለው የኦሮማራ ብልጽግና ይህ እንዲነገርም አይፈልግም። ከተነገረም የለውጥ አደናቃፊዎች ሴራ ተደርጎ እንዲነገር ያደርግ ነበር። ያኔ የተባረሩ፣ ደጋግመውም የተፈናቀሉ፣ እንደገናም ተፈናቅለው እንዲመለሱ ከተደረጉ በኋላ የተገደሉ የአማራ ተወላጆች ተደራራቢ በደል ሲፈጸምባቸው ቆይቷል። መጀመሪያ አገራችሁ አይደለም ተብለው ከተባረሩ በኋላ ፋኖ በመጠለያ ጣቢያ ውስጥ ገብቶ አባል አድርጓችኋል ተብለው እንዲገደሉና እንዲታሰሩ ስለመደረጋቸው፣ የተፈናቀሉትን መልሰን እናቋቁም ሲባል ደግሞ ይህንን ያህል ሕዝብ ስለመፈናቀሉ ማስረጃ ስለሌለ የተፈናቀለው ሁሉ አይመለስም ተብለው ስለመከልከላቸው ወዘተ አያሌ ሰቆቃ ሲነገር ቆይቷል። ይህ ግን እንዳይነገርም እንዳይሰማም ዋናው አፋኝ መንግስት ብቻ አልነበረም። የአገዛዙ ምዕመን ሆኖ እስከ 2015 ድረስ ሲያደገድግ የነበረው ተደማሪ ኃይል ዋናው የጥፋት ጠባቂ ነበር። ዛሬም የእነዚህ ሰዎች መከራ እንደቀጠለ ነው። ሰሜን ወሎ የተጠለሉት ተፈናቃዮች ዳሳቸውን ጎርፍ በተደጋጋሚ ወስዶታል። መጠለያቸውን ነፋስ ጠራርጎ ወስዶባቸዋል። እርዳታ አንሰጣችሁም ብሎ መንግስት ከልክሏቸዋል።
የሚጠይቀን ሰው እንኳን የለም። ልጆቻችን ያው 2 ዓመት ሶስተኛ ዓመት ሊያስቆጥሩ ነው። አንድ ዓመት ከዚህ አልፏቸዋል ትምህርት ቤት፣ ከዚህ አንድ ዓመት አልፏቸዋል። አሁን ሁለተኛ ሶስተኛ እየያዙ ነው። ይሄ ምን ትበላላችሁ ወይ ደግሞ ምን ትጠጣላችሁ፣ ምንድን ነው ምን ያስፈልጋችኋል ብሎ የሚጠይቀንም ሰው የለም። በወር 15 ኪሎ ትባላለች። እሷም ሰዓቷን ጠብቃ ማትመጣም በ2 ወር በ3 ወር ቆይታ ትመጣለች። በጣም አስቸጋሪ እንትን ላይ ነው ያለነው በጣም።
በአማራ ክልል ውስጥ በሚካሄደው ጦርነት ኑሮው የተመሰቃቀለ ሕዝብ ከሌላ ክልል ደግሞ በአማራነታቸው ምክንያት ተፈናቅለው የመጡ ሰዎችን ሊመግብ የሚችልበት አቅም ሊኖረው አይችልም። ማፈናቀልን ዋና ስራው ያደረገው አገዛዙ ከኦሮሚያ ክልል የሚያፈናቅለው አማሮችን፣ ሶማሌዎችን፣ ተጋሩን አለያም ጋሞና ጌዴዎችን ወይም ሌሎችን ብቻ ሳይሆን ኦሮሞዎችንም ጭምር ነው። ይህ በምስሉ ላይ የሚታየው የተባበሩት መንግስታት ሰነድ እንደሚያስረዳው በኦሮሚያ ውስጥ 1.1 ሚሊዮን ተፈናቃዮች ይገኛሉ። ከእነዚህ ውስጥ በምዕራብ ኦሮሚያ የሚኖሩ ኦሮሞዎች ተፈናቅለው የሰው እጅ ጠባቂ የሆኑት ይገኙበታል። ሳሲጋ በተባለ ወረዳ ይኖሩ የነበሩ 100,000 ኦሮሞዎች ተፈናቅለው ወደ ምስራቅ ወለጋ መሸሻቸውን ዓለም አቀፍ መገናኛ ብዙሃን ቢዘግቡም የአዲስ አበባው አገዛዝ ግን ይህ እንዲነገርበት አይፈልግም። ከጥቂት ዓመታት በፊት የሚያፈናቅሉት ለውጡ የመጣባቸው ወያኔና ሸኔ ናቸው የሚለው ፕሮፓጋንዳም ሆነ ይህንን የሚያራግበው መንጋ አሁን በቦታው ስለሌለ ተፈናቃዮችን መካድ እንደ ስልት ወስዶታል። በተፈናቃዮች ላይ ከሚሰሩ ወንጀሎችም አንዱ ይህ ነው። ተፈናቃዮችን መልሰናል ተብሎ ይካዳል፣ አልተፈናቀሉም ተብሎም ይካዳል። ለአብነት ባሳለፍነው ሳምንት የኦሮሚያ ክልል ምክትል ፕሬዚዳንትና የነፍሰ ገዳዩ ኮሬ ነጌኛ አመራር አባል የሆኑት አቶ አወሉ አብዲ ሁሉንም ተፈናቃይ መልሰን 100,000 ብቻ ቀርቶናል ብለው ለጨፌው ሲናገሩ ተደምጠዋል። ይህ እውነት ነው ተብሎ እንኳን ቢወሰድ ወደ ሶማሌ ክልል ያባረርናቸውን፣ ወደ አማራ ክልል ያባረርናቸውን፣ ውጡልን ብለን ወደ ትግራይ ያሳደድናቸውንና ሌሎችንም ሰዎች እንደ ተፈናቃይ አንቆጥራቸውም እየተባለ መሆኑ ነው። ኮሬ ነጌኛ የተባለው ቡድን ዋና ስራው መግደል ቢሆንም ማፈናቀልም ሌላኛው ተልእኮ እንደሆነ ከዚህ በፊት ሮይተርስ በምርመራ ዘገባው ማረጋገጡ አይዘነጋም። ብልጽግና በኦሮሚያ ምድር ያፈናቀላቸውን ይክዳል። የትግራይ ተፈናቃዮችን ይክዳል። በአማራ ክልል የተፈናቀሉትንም በሶማሌም በአገራቸው ስደተኛ የሆኑትን ሁሉ ይክድና በሁመራ ሰሊጥ አራሽ፣ በወለጋ ቡና አምራች አጋሮቹን ያሰማራል። የብልጽግናው አገዛዝ ዜጎችን አፈናቅሎ ተፈናቃይንም ክዶ ገድሎና ለወታደር መልምሎ ግን አይበቃውም። ለተፈናቃይ የመጣን እርዳታም ሸጦ ጦር መሳሪያ የሚገዛ፣ ራሱ ላፈናቀላቸው ሰዎች የመጣን ስንዴ አስፈጭቶ ለውጭ ገበያ የሚሸጥ፣ ለራሱ ሰራዊት ቀለብ የሚያደርግ ብቻ ሳይሆን ለራሳቸው ለተፈናቃዮችም የሚሸጥ መሆኑን ዓለም አቀፍ ሪፖርቶች አጋልጠውታል። ይህ በምስሉ ላይ የሚታየው የሮይተርስ ዘገባ ይህንን ነውር ከገለጡ የምርመራ ሪፖርቶች አንዱ ነው። ይህ ሰነድ እንደሚለው 7000 ቶን የእርዳታ እህል ተዘርፎ አንድም ለሽያጭ ወይም ለመከላከያ ቀለብ ውሏል። ይህም ለ450 ሺህ ተፈናቃይ የአንድ ወር ቀለብ የተያዘ ነበር። ይህንን በከፍተኛ ደረጃ ወይም በ industrial level የሚፈጸም ያለውን ዝርፊያ የሚፈጽመው የብልጽግናው መንግስት ከ2013 ጀምሮ ለትግራይ ተፈናቃዮች የመጣን የዩኤስኤድንና የደብሊውኤፍፒን እርዳታ እየሰረቀ ሸጦታል ወይም ለራሱ መከላከያ አባላት ቀለብ አድርጎታል። ይህ በተባበሩት መንግስታት ድርጅት ጭምር የሚታወቅ ሆኖ ምርመራ እስኪደረግ ድረስ እርዳታ እንዲቆምም ያስገደደ ሀቅ ነው። አሳዛኙ ነገር ደግሞ የመከላከያ ሰራዊቱ አመራሮች ለተፈናቃዮች የመጣን ስንዴ አስፈጭተው ራሳቸው ተፈናቃዮቹ እንዲገዙትና እንዲመገቡ መገደዳቸው ነው። ይህ በተፈናቃዮች ላይ ከሚደርሱ የበዙ ግፎች እጅግ ጥቂቱ ነው። ተፈናቃይ ደጋግሞ እንዲፈናቀል መደረጉ ሳይበቃው በተፈናቀለበት ካምፕም በድሮን ተደብድቧል። በ2014 የብልጽግናው አገዛዝ በድሮን ቦምብ የገደላቸውና በትግራይ ክልል ደደቢት ትምህርት ቤት የተጠለሉ ተፈናቃዮች ከእነዚህ ውስጥ የሚጠቀሱ ሲሆኑ ዓለም አቀፍ ማህበረሰቡም ያንን የጦር ወንጀል መዝግቦ ይዞታል።
Survivors of an airstrike that aid workers say killed at least 56 people in Ethiopia's Tigray region. It hit a camp for displaced people in the town of Dedebit.
ታህሳስ 29 2014 ዓ.ም የኢትዮጵያ ገና ዕለት በአብይ አህመድ ፊርማ በተተኮሰ የድሮን ቦምብ የተጨፈጨፉት ተፈናቃዮች ቁጥር 56 ነው። 30ዎቹ የአካል ጉዳተኛ ሆነው ቀርተዋል። እንዲህ ባለ ሁኔታ ውስጥ ከሚገኙት ተፈናቃዮች ነው እንግዲህ ህወሓት ገንዘብ አዋጡ፣ ድርጅታችሁን አድኑ እያለ የሚያስገድደው። አብይ አህመድና የጥፋት አጋሮቻቸው ካዘመቱበት እሳት ተርፎ በዳስና በላስቲክ ውስጥም ከሚኖረው ተፈናቃይ ገንዘብ እየሰበሰበ ያለው ህወሓት ይህንን ድርጊቱን እንዲያቆም በደብሊውኤፍፒ ደብዳቤ ተጽፎበታል። የዓለም የምግብ ፕሮግራም ከተፈናቃዮች ድርጅታችንን እናድን በሚል በግዴታ ገንዘብ እየተሰበሰበ መሆኑን ይጠቅስና በእንደ ስላሴ ከተማ ይህም እየተፈጸመ መሆኑን ቢገልጽም ኢትዮ ፎረም ግን በክልሉ ውስጥ ካሉ ሁሉም የተፈናቃይ ካምፖች ገንዘብ በግዴታ እየተሰበሰበ መሆኑን አረጋግጧል። በመቀለ፣ አዲግራት፣ አክሱም፣ ሽሬና ሌሎችም ጣቢያዎች ላይ ይሄው አስገዳጅ ብዝበዛ እየተካሄደ መሆኑን ከራሳቸው ከተፈናቃዮቹ አረጋግጧል።
ለየካቲት 11 በዓል አዋጡ ነው የተባለው። 250 ነው እርዳታ የሚያመጣልህ በአመት አንዴ በ3 ወር አንዴ የሚመጣ እዛ ላይ መዝገብ ትሰረዛለህ ነው የሚለው ማስፈራሪያው። ሰው ደግሞ እንዳይሰረዝ ብሎ የሚበላው የሚጠጣ የለውም፣ የሚያግዘው የለውም። ሳይወድ በግድ ተበድረውን ይከፍላል ማለት ነው።
ህወሓት ክብረ በዓል ለካቲት 11 ለማክበር በግዴታ 200 ብር አዋጡ ብለው እያስገደዱን ነው እና እኔም የድርሻዬን አዋጥቻለሁ።
እዛ ከ NGO የሚሰጡትን አንዳንድ ነገሮች አለ አይደለ? NGO የሚሰጡት ብር ምናምን ይሰጣሉ። በ6 ወር ምናምን አንዴ ይመጣሉ። ስለዚህ ከዛች ነው ይህን ካልከፈልክ የሚመጣውን የ NGO ጉዳይ በእኛ ነው የሚያልፈው። የ NGO ሁሉም ፍቃድ እኛ ነው የምንሰጣቸው። ይህን ይዘጋል ካልሆነ እያለን እንደሚያስፈራሩ ሰው ሁላ።
የዕለት ጉርሱን ከዓለም ረጂዎች ከሚጠብቀው፣ ወደ ኑሮ ይመለሳለሁም ብሎ ከሚያስበው፣ ምንም ገቢ ከሌለው ከዚህ ህዝብ ህወሓትን እናድን በሚል በግዴታ የሚሰበሰበው ገንዘብ 200 ብር ይሁን እንጂ ከዚያም በላይ እንዲከፍል የሚገደድ ሰው መኖሩን ተፈናቃዮች ነግረውናል። የህወሓት ካድሬዎች ተፈናቃዮቹን ገንዘብ የሚያስከፍሏቸው ከመፈናቀላቸው በፊት በነበረው ኢኮኖሚያዊ አቅማቸውም ላይ ተመስርተው መሆኑን ይናገሩና በፊት ኢንቨስተር የነበረ፣ የንግድ ድርጅት የነበረውና በመሰል ደረጃ የሚገለጽ ኑሮ የነበረው ተፈናቃይ ስትመለስ ንብረትህን እንድታገኝ የድሮውን ሀብትህን የሚመጥን ገንዘብ ክፈል እንደሚባል ሰምተናል። ተፈናቃይ ሆኖ እንደ ቤተሰብ አሊያም በቀደመው ኢኮኖሚያዊ ታሪኩ ላይ በተመሰረተ አኳኋን የማይከፍል ሰው ደግሞ ቅጣት ይጣልብሃል ይባላል። ይህንንም የፈሩ ሰዎች የሚሰጣቸውን እርዳታ ሸጠው ወይም በእርዳታ መልክ ከሚሰጣቸው ገንዘብ ላይ ቀንሰው ለመክፈል መገደዳቸውን ይናገራሉ።
ኢንቨስተር ብሎ ይለዩታል። ሰው ሁሉም ይለያል። ወረቀት profile አላቸው። ደህና በንግድ ላይ ያለ ኢንቨስተር ምናምን ከሆነ ከአምስት በላይ ይታዘዛል። በቃ በድሮ በድሮ ሁመራ በነበረበት ፋይል አለ አይደለ? ይሰበስቧቸዋል። መሬታችሁ ይመለሳል፣ አንዳንድ ሀብታችሁ እንዲህም እርዳታ እንዲደረግላቸው ምናምን ብለው data ለየብቻው ተጠንተዋል። ሰውየው
በኋላ እርዳታ መውሰድ ከፈለጋችሁ የአሁኑ ክፈሉ ነው የምንባለው እና ከዛ በኋላ ይከለክሉናል ሲመጣ አሁንም ቢካል ይዘን በኋላ ይከለክሉናል ብለን መጀመሪያ እንወስደዋለን እና ከቤታችን አውጥተን ነው አንዳንዱን እንኳን ፈጭቶ ነው የምንሰጣቸው። ረድኤት ከፈለጋችሁ አሁን ያን እንደሚያህል ብርን አዋጡ ምናምን ብለውም ይነግሩናል። መጀመሪያ እሱ እናዋጣለን። ረድኤቱ ሲመጣም እሱም እናካፍላቸዋለን ለእነሱ ማለት።
ለአንድ ፓርቲ ልደት መደገሻ ተብሎ መዋጮ እንዲከፍል ብሎ ተፈናቃይን የሚያስገድደው የሞራል ሕግ ከየት እንደሚመጣ አይታወቅም። መኪና እየቀያየሩ የሚንቀሳቀሱ የህወሀት ባለስልጣናት ባልተጓደለ ሞሰብ ማዕድ በልተው፣ ምቾት ባልነጠፈበት ቤት እየኖሩ፣ ሱፍ ለብሰውም እየወጡ ክረምትና በጋ ዝናብና ፀሐይ ከሚፈራረቁበት ተፈናቃይ ገንዘብ የሚጠይቁ ካድሮችን ሲያሰማሩ ምን እንደሚሰማቸው ለማወቅ ያደረግነው ጥረት አልተሳካም። መልከ ብዙ የአገሪቱ ተፈናቃዮች መከራ ግን በሁሉም ክልሎች በሚባል ደረጃ ቀጥሏል። በትንሿ የሐረሪ ክልል ውስጥ ብቻ 2000 ተፈናቃይ እንዳለ የሚያመለክተው ይህ በምስሉ ላይ የሚታየው የተባበሩት መንግስታት ሪፖርት እንደሚለው በሶማሌ ክልል 1.2 ሚሊዮን፣ በኦሮሚያ 1.1 ሚሊዮን፣ በትግራይ 1.1 ሚሊዮን፣ በአማራ 418 ሺህ፣ በደቡብ 324 ሺህ፣ በማዕከላዊ ኢትዮጵያ 88 ሺህ፣ በቤኒሻንጉል ጉሙዝ 88 ሺህ፣ በሲዳማ 37፣ በጋምቤላ 33 ሺህ፣ በደቡብ ምዕራብ 7 ሺህ ተፈናቃይ ይገኛል ይላል። ከዚህ ውስጥ 73% የሚሆነው የተፈናቀለው በጦርነት መሆኑንም ይኸው ሰነድ ያመለክታል። ጦርነትን እንጀራቸውና መተዳደሪያቸው ያደረጉት የአገሪቱ ጠቅላይ ሚኒስትር ጦርነት ቆሞ የህዝብ መፈናቀል መቼ ይቆማል ተብለው በአንድ ወቅት በደሴ ነዋሪዎች ሲጠየቁ እኔ እኮ አንድም ሰው አፈናቅዬ አላውቅም፣ ማፈናቀል የሚቆመው እናንተ ማፈናቀል ስታቆሙ ነው በማለት ማፌዛቸው አይዘነጋም።
መፈናቀል በሚመለከት ያው ቅድም እንደነገርኳችሁ ነው። በጣም ብዙ ሰው መልሰናል። መቼ ይቆማል ያላችሁት ያው እናንተ ስትወስኑ። እኔ እኮ እስካሁን አንድ ሰው አፈናቅዬ አላውቅም። የማታምኑኝ ደግሞ ሰዎች ካላችሁ እኛ ሰፈር መጥታችሁ ጠይቁ። ጎረቤት ጋር ተስማምተን ነው እኛ የምንኖረው። አብረን በወር አንዴ እያጸዳን፣ አብረን እየተከልን፣ እኛ ሰፈር ያሉ ድሃ እናቶች አብረን ነው የምናጸዳው። በጣም በሰላም ነው የምንኖረው። እኔ ተፈናቀሉ አላልኳቸውም።
አንድም ሰው torture አድርጌ አላውቅም፣ አንድም ብር ሰርቄ አላውቅም ወዘተ የሚሉት ጠቅላይ ሚኒስትሩ አንድም ሰው አፈናቅዬ አላውቅም የሚለውን ንግግራቸውን እንዲህ በአደባባይ ብቻ ሳይሆን በአዳማ ለሰበሰቧቸው ካድሬዎችም ባሳለፍነው ዓመት በዝግ ነግረዋቸዋል። በእርግጥ በቤተ መንግስቴ ዙሪያ ድሃ ልይ ብለው ከአዲስ አበባ መቆርቆር ዘመን አንስቶ የአራት ኪሎ ቤተ መንግስትን ከበው የሰፈሩና ለዘመናት የኖሩ ዜጎችን አፈናቅለው ዘንባባና ዛፍ ተክለዋል። ህዝብ ነቅለው ችግኝ ተክለዋል። ከቤተ መንግስትም ጭምር የሚያፈናቅለው የአገሪቱ ህዝብ ሰቆቃ አሁንም ቀጥሏል። ያህል በቃ ብሎ ደግሞ ለወታደር ተመልመል፣ ለፓርቲ ልደት መደገሻ ገንዘብ አዋጣ እየተባለ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።